ሌላኛው ደግሞ እግዚአብሔር በፊቱ እንድንቆም እንደሚፈልግ ማወቅ አለብን። ወደ ንስሐ የሚያደርሰን ጸሎት ነውና በእግዚአብሔር ፊት ቆመን ስናለቅስ ነው ወደ ንስሐ ልንመራ ልንሄድ የምንገባው። ወደ ሥጋው ደግሞ የሚያቀርበን ወደ ቤተ ክርስቲያን የሚያቀርበን በእግዚአብሔር ፊት ስንቆም ነውና እግዚአብሔር አምላክ በፊቱ እንድንቆም እንደሚፈልግ ማመን ማወቅ አለብን ማለት ነው። ወደ ሰላም፣ እንዴት አላችሁ? የዲያቆን ቶማስ ቻናል ተከታታዮች፣ እንደተለመደው ዛሬም በአዲስ ርዕስ ወደ እናንተ ብቅ ብያለሁ። የዛሬው ርዕሳችን ጸሎት እንዴት ልጀምር የሚል ይሆናል። ለመግቢያ ያክል ስለ ጸሎት ትንሽ ነገር ልበላችሁና ወደ ርዕሳችን እንመለሳለን። ጸሎት ማለት ምን ማለት ነው የሚለውን ቅድስት ቤተ ክርስቲያናችን እንደፈታችልን ጸሎት ማለት ሰው ወደ አምላኩ የሚያደርገው ንግግር ጸሎት ተብሎ ይጠራል። ጸሎትሰ ተናግሮተ ሰብእ ምስለ እግዚአብሔር ይለዋል ግዕዙም። በቀጣይ ደግሞ አምላካችንን የምንፈልገውን ነገር የምንጠይቅበት ነገር እሱ ጸሎት ተብሎ ይጠራል ማለት ነው። ሌላኛው ደግሞ ከእግዚአብሔር ጋር የምንገናኝበት ድልድይ እሱ ጸሎት ተብሎ ይጠራል። እኛ ከሰው ጋራ ከወንዝ ማዶ ካለው ሰው ጋራ በድልድይ እንደምንገናኝ ሁላ ተሻግረን ጸሎትም ልክ ከእግዚአብሔር ጋራ የምንነጋገርበት ከእግዚአብሔር ጋራ የምንግባባበት ቋንቋ ጸሎት ተብሎ ይጠራል ማለት ነው። ወደ ርዕሳችን ስንመለስ በመጀመሪያ ያክል ያው ችግራችንን ነው ቀርፈን ወደ ዋናው ሀሳባችን መሄድ ያለብንና እስኪ በመጀመሪያ ጸሎት እንዳንጸልይ የሚያደርጉን ነገሮች አሉ፣ የሚያጋጥሙን ችግሮች አሉ እና እነሱን ነገሮች እስኪ በጥቂቱ እንመልከታቸውና ወደ ርዕሳችን እንመለሳለን። መጀመሪያ ችግራችንን ብንፈታ ይሻላል ብዬ ስላሰብኩ ነው። ምንድነው ጸሎት እንዳንጀምር የሚያደርገን ነገር ምንድነው? የተለያዩ ነገሮች አሉ። ከነዛም መካከል የመጀመሪያው ስለ ጸሎት ያለን አመለካከት አለማወቃችን ነው፣ ወይም ጸሎትን አለማወቃችን ስለ ጸሎት ያለን አመለካከትም ዝቅ በማለቱ ነው። ከጥቅም አንጻር ምን ያደርግልኛል የሚል ሀሳብ እሱ የጸሎትን አለመረዳት ብለን እንጠራዋለን ማለት። ስለ ጸሎት ያለን አመለካከት፣ ስለ ጸሎት ያለን እውቀት አናሳ ሲሆን ጸሎት እንዳንጀምር እንሆናለን ማለት ነው። ለምሳሌ አሁን አንድን ስራ ለመስራት ስለዛ ስራ ምንም አይነት እውቀቱ ከሌለን፣ ሀሳቡ ከሌለን እንደማንሰራው ሁሉ ይህም ጸሎትም ቢሆን ስለ ጸሎት ያለን አመለካከት ወይም እውቀት አናሳ ከሆነ ያንን ነገር መጀመር ለኛ ምንም ፋይዳ እንደሌለው ስለምናስብ ጸሎቱን አንጀምረውም ማለት ነው። በሌላ ደግሞ የምናየው ምንድነው? ጥቅሙን እያወቅን ግን ሁሉ አለኝ በማለት ከጸሎት እንርቃለን ማለት ነው። ለምሳሌ ሀብት ያለው ሰው ሊሆን ይችላል፣ ትዳር ያለው ሰው፣ ልጆች ያሉት ሰው፣ ሁሉ ነገር የሞላለት ሰው ምን ያደርግልኛል እግዚአብሔር አምላክም ብለምነው ከዚህ የበለጠ ምን ሊሰጠኝ ይችላል ብሎ በማሰብ በመታበይ በራስ በመተማመን ጤና ያለው ሰው አሁን ጤና አለኝ፣ ገንዘብ ተጨምሮልኛል፣ ልጆች አሉኝ፣ ቤተሰብ አለኝ፣ ስለዚህ ወደ እግዚአብሔር የሚያደርሰኝ ነገር ምንድን ነው ብሎ ስለሚያስብ ጸሎት ከማድረግ ይርቃል፣ ይሸሻል ማለት ነው። ሌላኛው ደግሞ እግዚአብሔር ፊት እንዴት እቆማለሁ ብሎ የሚያስብ ሰው አለ። ደግሞ ከኃጢአቱ የተነሳ ከበደሉ የተነሳ በእግዚአብሔር ፊት እንዴት እቆማለሁ ብሎ የሚያስብ አለ። ይሄ ነገር እግዚአብሔርን መፍራት ቢሆንም ከኋላው ግን ትልቅ ትዕቢት ይዞ የሚመጣ ችግር ነው ማለት ነው። እንዴት መሰላችሁ? ማንኛውም ሰው ቢሆን በእግዚአብሔር ፊት የሚቆምበት ምንም አይነት አቅም ምንም አይነት ጸጋ የለውም። በእግዚአብሔር ፊት ሰማይና ምድር እንኳን ንጹሐን አይደሉምና አይደለንም እኛ የሰው ልጆች በየቀኑ የምንሰራው ኃጢአት ብዙ ነው። የምናደርጋቸው ግብራቶች በጣም እጅግ ብዙ ናቸው። አይደለም እኛ ግዑዛን ፍጥረታት እንኳን ሰማይና ምድር በእግዚአብሔር ፊት ንጹሐን አይደሉም ይለናል መጽሐፍና ማንኛውም ሰው ቢሆን በእግዚአብሔር ፊት ሲቆም ማሰብ ያለበት እንደሱ ኃጢአት ሳይሆን እንደ እግዚአብሔር ቸርነት ማሰብ አለበት። የእግዚአብሔርን ቸርነትና የእኛን ኃጢአት አንድ ሚዛን ላይ ያስቀመጥ ነው ማለት በቃ ይሄ እንደውም እግዚአብሔርን ከምንም በላይ የሚያሳዝነው የሚያስቀይመው ነገር ይሄ ነው። ለምን የእግዚአብሔር ቸርነት ከኛ ኃጢአት ጋር ሊወዳደር የሚችል ነገር አይደለም። 1 ኪሎ ስኳርን በ1 ኪሎ ሚዛን ልንመዝነው እንችላለን። የእግዚአብሔር ቸርነትና የኛ ኃጢአት ግን ልክ ሊመዘን የሚችል አይደለም። ጭራሽ አንድ ቦታ ሊቀመጥ የሚችል አይደለም። ስለዚህ ሁልጊዜ ይህንን ልናስብ ይገባል ማለት ነው። በሌላኛ መልኩ ደግሞ እየፈለግን በተለያዩ ነገሮች ደግሞ የምንጠመድ ሰዎች አለን አይደል? በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ በቤተሰብ በትዳር ሊሆን ይችላል የምንጠመደው። በእነዛ ነገሮች ተጠምደን እግዚአብሔርን የምናወራበትን ሰዓት እንተዋለን፣ ጸሎትም አናደርግም ማለት ነው። ስለዚህ እክል የሚፈጥርብን አንዱ ጊዜ አለማበጀታችን እና ደግሞ ሌላ ነገሮች፣ እነዚህን ነገሮች ከእግዚአብሔር ጋር እንዳናወራ ያደርጉናል ማለት ነው። ሌላኛው ደግሞ ስንፍና የሚባልም ደግሞ ትልቅ ጉድ አለ አይደለ? እንቅልፋችንን ፈልገን እረፍት ፈልገን የማንጸልይበት ጊዜያቶች አሉ። ስለዚህ ስንፍናም ትንሽ የሚባል ነገር አይደለም። በጣም ትልቅ ከባድ ነገር ነው። ሰነፍ ሰው በጣም በጣም በቃ ደሃ የሚሆነው ሰው ሰነፍ ሲሆን ነው በቃ። እና ስንፍና ወደ ጸሎት እንዳንቀርብ ያደርገናል ማለት ነው። በሌላኛው ደግሞ መልኩ ስናየው ደግሞ የውስጥ ግፊት ደግሞ አለ አይደለ? የውስጥ ግፊት አለ። ቅዱስ ጳውሎስ በኤፌሶን መልእክቱ ምን ይላል? ምዕራፍ 6 ቁጥር 12 መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ዓለም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋራ ነው እንጂ ይለናል ቅዱስ ጳውሎስ ማለት ነው። እኛን ብቻ ደካሞቹን አይደለም ሐዋርያቱን ፈትኗል። ቅዱስ ጳውሎስንም የፈተነ ይህ የጥፋት አለቃ መንፈሳዊ ሰራዊት ነውና ውስጣችንም ሆኖ ሊገረግርብን ይችላል፣ እንዳንጸልይ ሊያሰንፈን ይችላል። ስለዚህ ችግሮቻችንን ካወቅን መፍትሄው አይጠፋንም ማለት ነው። ስለዚህ ጸሎት እንዳንጸልይ ከሚያደርጉን ነገሮች አሁን ያየናቸው በአጠቃላይ እነዚህ ጸሎት እንዳንጸልይ ያደርጉናል ማለት ነው። ወደ ዋናው ርዕሳችን ስንመለስ ችግራችንን ካጸዳን በኋላ ነው ወደ ጥሩን የምናመጣውና እንዴት መጸለይ እንጀምር የሚል ነው የመጨረሻው ሀሳባችን ማለት ነው። በመጀመሪያ ላይ እንዳየነው ትዝ ካላችሁ ስለ ጸሎት ያለን አመለካከት ነው ብያችሁ ነበር አይደለም? ስለዚህ አሁንም ይሄ በጥሩ መልኩ አምጥተነዋል እዚህ ጋራ ማለት ነው። ስለ ጸሎት ያለንን አመለካከት ማሳደግ፣ መጻሕፍት ስለ ጸሎት ምን ይላሉ፣ እግዚአብሔር ምን ያክል ጸሎትን ይፈልገዋል፣ ይወደዋል፣ ጸሎት ባድርግ ምን እጠቀማለሁ የሚለውን ነገር በአጠቃላይ ልናጠና፣ ልናነብ፣ ከቅዱሳን አባቶቻችን ልንማር፣ ቅዱሳን ገድላት የሚጻፉልን መጻሕፍት የሚጻፉልን እኛ እንድንማርባቸው ነው። በጸሎት አባቶቻችን ምን እንዳደረጉ ነብዩ ኤልያስ ጸለየ፣ ሰማይም ዝናብ እንዳይዘንብ ሆነ። ድጋሚም ጸለየ፣ ዝናብ መጣ። ይሄ የጻድቅ ሰው ጸሎት ነው። ማንኛውም ሰው ቢጸልይ እግዚአብሔር አምላክ ጸጋውን እያበዛለት እዚህ ደረጃ ላይ ሊያደርሰው የታመነ አምላክ ነው እና ከጸሎት ጥቅሞች መካከል አንዱ ይሄ ነው ማለት ነው። ሌላኛው ደግሞ እግዚአብሔር በፊቱ እንድንቆም እንደሚፈልግ ማወቅ አለብን። ወደ ንስሐ የሚያደርሰን ጸሎት ነውና በእግዚአብሔር ፊት ቆመን ስናለቅስ ነው ወደ ንስሐ ልንመራ ልንሄድ የምንገባው። ወደ ስጋው ደግሞ የሚያቀርበን ወደ ቤተ ክርስቲያን የሚያቀርበን በእግዚአብሔር ፊት ስንቆም ነውና እግዚአብሔር አምላክ በፊቱ እንድንቆም እንደሚፈልግ ማመን ማወቅ አለብን ማለት ነው። ወደ ቅድስት ወደ ሆነች ንስሐ የሚያመራን በእግዚአብሔር ፊት ሆነን ማረን፣ ይቅር በለኝ፣ ወደ ንስሐም አድርሰኝ ብለን ስንጸልይ እንጂ ወደ ኋላ ስንሸሽ አይደለም በፍጹም። ይሄንን ነገር ከግንዛቤ ልናስገባ ይገባል። በሌላኛው መልኩ ደግሞ ስንመለከት ምን አለ፣ ምን ልጸልይ ብሎ የሚጠይቅም ሰው አለ። ከጸሎት ርቆ ነው ምን ልጸልይ የሚለው። ስለዚህ አይነ አዋጅ የሚሆንበትም ሰው አለ ማለት ነው። ስለዚህ አሁን ብዙ መጻሕፍት አሉ ቤተክርስቲያን የጸሎት መጻሕፍት ብላ ያዘጋጀችልን። ነገር ግን እንደ ጀማሪ ለኛ የሚገቡ ጸሎቶች አሉ አይደለ? ለምሳሌ አሁን አቡነ ዘበሰማያት አባታችን ሆይ እጅግ በጣም ትልቅ ጸሎት ነው አይደለ? በባለፈው ትምህርቴ እንደነገርኳችሁ ክርስቲያናዊ ሕይወት ልምምድ ነው። ጸሎትም ልክ ልምምድ ነውና ከትንሹ ተጀምሮ ነው ወደ ትልቅ ሊካሄድ የሚችለውና የምንችላትን ነገር ማድረግ አለብን ማለት ነው። ለምሳሌ እኔ አሁን የምመክራችሁ ምንድነው እንደ ጀማሪ ለጀማሪ የሚሆን ጸሎት አቡነ ዘበሰማያት ሊሆን ይችላል። ከፍ እያልን ጸሎት ሃይማኖት፣ በአጠቃላይ ሙሉን የዘውትር ጸሎት ልንጸልይ እንችላለን። ከዛ ደግሞ ከፍ እያለን ስንሄድ ውዳሴ ማርያም፣ ዳዊት፣ እነዚህን በደንብ ጠንክረን ከሰራን እዛ ላይ ከጸለይን በደንብ አድርገን ከጸለይን እነዚህ ላይ እግዚአብሔር አምላክ ይጨምርልናል። በቂም ናቸው፣ ግን ማደግ አለብንና እግዚአብሔር አምላክ ያሳድገናል። ሌላውን ደግሞ ምን አለ መሰላችሁ፣ ሰዓት ማበጀት ያስፈልገናል። የምንጸልይበትን ሰዓት ማበጀት ያስፈልገናል። ቤተ ክርስቲያን 7 የጸሎት ጊዜያቶች አሉ ብላ አስተምራናለች። ግን እንደ ጀማሪ ሰባቱንም ልናደርጋቸው ላንችል እንችላለን፣ በጣም አስቸጋሪ ጊዜ ላይ ስለሆነን ማለት ነው። ስለዚህ ቢያንስ አንድ ክርስቲያን ጠዋትና ማታ መጸለይ አለበት። ጠዋት ከእንቅልፉ ሲነቃ በሰላም ያሳደርከኝ አምላክ ሆይ ተመስገን፣ ጤናዬን የሰጠኸኝ ሆይ ተመስገን፣ ሀብት የሰጠኸኝ ሆይ፣ ቤተሰብ የሰጠኸኝ ሆይ ተመስገን ብሎ ቀኑን ደግሞ በእግዚአብሔር አስባርኮ በሰላም አውለኝ ካንተ ጋር አውለኝ ብሎ ጸልዮ ከቤት ሊወጣ ይገባል። ማታ ደግሞ ሲመለስ በሰላም ያዋልከኝ አምላክ ከጤናዬ አንዲት እንኳን ሳይጎል ከቤተሰቦቼ ሳልርቅ ለዚህ ሰዓት በሰላም ወጥቼ ስለገባው፣ ሰው በሰላም ወጥቶ የማይገባበት ጊዜ ላይ ስለደረስን ይህንን ልናመሰግን ይገባል፣ በሰላም እንዲያሳድረንም። ከዛም ደግሞ በጠዋት አንቅቶ ደግሞ ጸሎት እንድናደርግ በፊቱ እንድንቆም እንዲረዳን እግዚአብሔር አምላክን የምንጸልይበት ሰዓት ነው ማለት። ስለዚህ ጠዋትና ማታ ክርስቲያን መጸለይ አለበት። ከዛ እያሳደገው እያሳደገው ይሄዳል ማለት ነው። የመጨረሻው ደግሞ የምናየው ይህንን ካደረግን በአጠቃላይ አለማቋረጥ እጅግ ወሳኝነት አለው ማለት ነው። ጸሎት በምናቋረጥበት ሰዓት ጠላታችን ቅድም የጳውሎስን መልእክት እንዳነበብኩላችሁ የምንዋጋው ከስጋዊ ከምናየው ነገር ጋር አይደለም፣ ከምንዳስሰው ነገር ጋር አይደለም፣ ከመንፈሳዊ ሰራዊት ጋር ከክፋት አለቆች ጋር ነው የምንዋጋውና ሁልጊዜም ቢሆን አለማቋረጥ ነው። ለምን አንዴ ክፍተት ከፈጠርንለት ሰይጣን ትንሿን ቀዳዳ ግመል ከነጭነቷ እንድታልፍ አድርጎ ሊያሰፋብን ይችላል። ነገሩን ግራ ያጋባናል። ከዛ በኋላ ሰነፍኩ ብለን እንጨነቃለን። በእግዚአብሔር ፊት መቆም አቃተኝ ብለን እንድንጨነቅ ያደርገናልና አለማቋረጥ ነው። ካቋረጥንም እንኳን እግዚአብሔር ሆይ አንቃኝ ብለን ተመልሰን ተስፋ ሳንቆርጥ ወደ እግዚአብሔር መቅረብ አለብን ማለት ነው። ይሄንን ስላችሁ ሰው አይሰናክልም ማለት አይደለም። ግን እግዚአብሔርም የሚወደው ወድቀን ስንነሳ ነው። እንድንወድቅ ሳይሆን ከወደቅን ግን እንድንነሳ እግዚአብሔር አምላክ ይፈልጋል። ንስሐ እንድንገባ ይፈልጋል። ስለዚህ ሁልጊዜም ቢሆን ኃጢአት ሰራው ብሎ ከእግዚአብሔር ፊት መራቅ አያስፈልግም። ኃጢአታችንን የሚያርቅልን ፊት መቆም እንጂ እግዚአብሔር ኃጢአታችንን ከኛ ያርቃታል። ስለዚህ እግዚአብሔር ፊት ቆመን መጸለይ፣ ማረኝ፣ ይቅር በለኝ፣ አበርታኝ፣ አጠንክረኝ ልንል ይገባል ማለት ነው። ስለዚህ ዛሬ እነዚህን ካየን በቀጣይ ደግሞ በሌላ ትምህርቶች እንገናኛለን። ቤተሰብ መሆናችሁን እንዳትረሱ፣ subscribe በማድረግ like ም አድርጉ። Comment ላይም ሀሳባችሁን አስተያየታችሁን ብትጽፉልኝ በጣም ደስ ይለኛል። ስለነበረን ጊዜ ለአምላካችን የእግዚአብሔር ስም የተመሰገነ ይሁን። በደህና ቆዩኝ።